በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
እንግዲህ ዛሬ በሁለት ነገሮች መጥቼላችኋለሁ። እነሱ ደግሞ ሀይሚና ብሩኬ እና ሩታዬና አብርሽ ማለት ነው። በሁለት ነገሮች መጥቼላችኋለሁ። ሀይሚዬ እንግዲህ ዛሬ ብሩኬን ነግሬው የማላቀውን ተናግሬው የማላቀውን ዛሬ እናገራለሁ። ብሩኬን እወደዋለሁኝ፣ አከብረዋለሁኝ። ለሰው ያለው ክብር፣ ለሰው ያለው ማንነት የሰው ልጅ ቀርባችሁ እንጂ ታልቀረባችሁት የሰው ማንነት አይታወቅም። ስለዚህ ብሩኬን እወደዋለሁኝ አፈቅረዋለሁ ብላ እንግዲህ ዛሬ ግልጹ ፈነዳ። እንደ ብሩኬም እንደዛው አይታችኋል የሰጠው መልስ ማለት ነው። እኔም እወድሻለሁ ሀይሚዬ የፈጣሪ ስጦታዬ ናት ብሏል ማለት ነው። ሩታዬና አብርሽ ደግሞ እንግዲህ ለመዝናናት ወጣ ብለው ነበረ ተቤታቸው መለስ ሲሉ እንግዲህ ቤታቸው እንዳለ የቤታቸው እቃ ተሰርፏል ማለት ነው። እንግዲህ እኔ እንደማስበው prank ነው ብዬ ነው የማስበው ማለት ነው። በጣም ያሳዝናል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። በያላችሁበት አላህ ይጠብቃችሁ። እምዬ ሀገራችንን ሰላሟን አላህ ይመልስልን። ለዚህ ቻናል አዲስ የሆናችሁ like፣ subscribe ማድረጋችሁን አትርሱ ማለት ነው። Like subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ ማለት ነው ሀባቢዎችዬ ማለት ነው። እንግዲህ ዛሬ በሁለት ነገሮች ነው ከችና ከች እያልኩላችሁ ማለት ነው። አንደኛዋ ሀይሚና ብሩኬ እንደውም አብርሽና ሩታ ማለት ነው የመጣሁት ወደ እነ ሀይሚ ትመለስ ማለት ነው። ሀይሚዬ እንግዲህ ተናግራት የማታውቀውን ተፍሳት እስከማታውቀውን ዛሬ እንግዲህ ተናግራለች። እስከ ዛሬ ተናግሬም ነግሬም አላውቅም። ዛሬ ነው የመጀመሪያ ጊዜ። እወደዋለሁኝ፣ በጣም ነው የማከብረው። ለሰው ልጅ ያለው ክብር፣ በተለይ ለእናቱ ያለው ክብር፣ የሰው ልጅ ቀርባችሁት ነው እንጂ ታቀርባችሁት የሰው ማንነት አይታወቅም። እና ብሩኬ በጣም ጥሩ ሰው ነው፣ እንደምታዩት ራሱ አይደለም ብላለች። እንግዲህ እወደዋለሁኝ እወድሃለሁ ትባል እንግዲህ የማዳም ቅመሞች ማለት ነው። እንግዲህ ይሄን ነበር የምትፈልጉት፣ ይኸው ዛሬ እውነቱ ወጣ ማለት ነው። ብሩኬ ራሱ እኔም እወድሻለሁኝ የፈጣሪ ስጦታ ልዩ ሴት እወድሻለሁ የሚባለው ራሱ ቢያንስሽ ነው የሚያንስሽ ሴት ነሽ ብሎ ዛሬ እሱም ውዴታውን ገልጿል ማለት ነው። እንግዲህ ሀይሚዬም ሀቂቀትን የምትወደድ የምትቀበር ልጅ ናት ማለት ነው። ደስ የሚል የሰው ማንነት እማትነካ በራሷ ፈታ ብላ ሰው ፈታ የምታደርግ ልጅ ናት ማለት ነው። በቃ ሀይሚዬን የማይወዳት የለም ማለት ነው። ሙዲዎቿ ምናምን prank ኦቿ በጣም ደስ የሚሉ prank ኦች ነው የምትሰራው ማለት ነው። ሰዎችን የማዲያምን ቅመሞች የሚያዝናኑትን 24 ሰዓት ይጮሁ የማዲያም ቅመሞች ማዲያም ቤት ትጮህብን ታዝናናናለች ማለት ነው። ብሩኬም እንደዛው ትልቅ ትልቅ ለሴት ልጅ ትልቅ ቦታ የተለየ ያለው ማለት ነው። እንግዲህ መልካምነት ለራስ ነው። ለሰው ልጅ መልካምነት ማሰብ ለሰው ታይሆን ለራስ ነው። የትም ይሁን የትም ይሁን ለሰው መልካምነት እናስብ፣ ለሰው ጥሩነት እናስብ ማለት የበለጠ መልካም ነገሮች እና ጥሩ ነው የሚያጋጥመን ወደፊታችን ራሱ መልካም ነገሮች እያጋጠመን እንጂ የምንጓዘው መጥፎ ነገሮች አይጓዝም ማለት ነው። እና ብሩኬ ታውቃላችሁ በጣም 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 ለሰው ልጅ በተለይ ለሴት ልጅ ታውቃላችሁ ሁሉም ነገር ዛሬም ተናግሯል። ለእናቴ የተለየ ቦታ አለኝ ብሏል። እናቱ እንግዲህ የሆነች የሚያሳካትና ለእናቱ የተመኘ ምኞት አለው። ምኞታችሁን ፈጣሪ ያሳካላችሁ ብለናል። እንግዲህ የእናት ደስታ የእናት ፈገግታ የልጅን ሕይወት ያስተካክላል። ደስተኛ የሆነ ሕይወት ያኖራል ማለት ነው። እናት እኮ ተትደሰት የኛ ህይወት ትክክለኛ ህይወት ይኖረናል። ትክክለኛ ህይወት በቃ ዘላለም እንዴት ተደስታን እንጂ እንዴት ተከፋን አንኖርም። የእናት ደስታ ማለት ነው። የእናት ደስታ እናትን በአሁኑ ሰዓት ያስደሰተ፣ እናትን ያንከባከበ በቃ ምንጊዜም ደስተኛ እንዲሆነ ይኖራል ማለት ነው። እና ብሩኬ ደግሞ እናትህን ሺህ ዓመት ፈጣሪ ያኑርልህ፣ ያሰብከው ፈጣሪ ያሳካልህ ማለት ነው። ክፉ አይንካብህ፣ ከክፉ ነገር ፈጣሪ ያርቅልህ እንላለን ማለት ነው። ለእናቱም ቢወዳት እናቱ የተለየ ቦታ ቢኖራት ነው እንግዲህ ለሀይሚ ብቻ ሳይሆን ለሴት ልጅ ማለት ነው ክብር አለው ማለት ነው። ለሴት ልጅ ትልቅ ክብር አለው እና ሺህ ዓመት ትኑርልህ እንላለን። ሀይሚዬም እንደዛው በቃ ቅመም ናት ማለት ነው። ታውቃላችሁ አሁን ቅመማ ቅመሞች እነዛ ቢጤ ናት ማለት ነው ሀይሚዬ። እንግዲህ ሁላችሁንም ያሰባችሁትን ሞራሊያችሁ ተሳክቶ ፈጣሪ ብሎላችሁ አንድ ያርጋችሁ ያጣምዳችሁ እንላለን ማለት ነው። ያዋዳችሁ ያፋቅራችሁ ፍቅራችሁን ያዝልቅላችሁ። ማፍቀር መፈቀር እኮ የፈጣሪ ስጦታ ነው አይደል እንዴ? መፈቀር ትልቅ ፍቅር ማለት ደግሞ ሁለት ሶስት ቃላቶች እንዳይሆኑ የራሱ የሆነ እንትን አለው ማለት ነው። እና ፈጣሪ ያ በቃ ያፋቅራችሁ ምንጊዜም አይለያያችሁ አንድ ያርጋችሁ እንላለን ማለት ነው። እና እንግዲህ ወደ ሌላው ቪዲዮ ትንገባ ደግሞ ዛሬ አሳዛኙ ነገር ደግሞ ሩታዬና አብርሽ ማለት ነው እንግዲህ ተቤታቸው ሊዝናኑ ወጣ ብለው ወደ ውጭ መጥተው ነበረ። እንግዲህ ይመለሱ ታዝናንተው ይመለሱ ቤታቸው የቤት እቃ እንዲያለ ተዘርፏል ማለት ነው። ምንም ነገር ወለ ቴሌቪዥን ወለ ምንድን ነገር አልቀረም ማለት ነው። እንዲህ ያለ ቤታቸው ተሰርፏል። እኛ እንግዲህ ማመን ነው ያቃተን ማለት ነው። እኛ prank ነው የምንለው። እኔ ታስበው prank prank ነው የሚመስለኝ። ይሄ ነገር እውነት እውነት አይመስለኝም። የእውነት እውነት ከሆነ በጣም ያሳዝናል ማለት ነው። በጣም ግን እኔ ታስበው ታስበው ይሄ እንግሊዘኛው ልጅ ማለት ነው prank እያደረጋቸው ነው የማስበው ማለት ነው። ያው እንግዲህ ስንት ነገር prank እየሆነ ስለሆነ ያሉት በአሁኑ ሰዓት እውነቱም እንትኑም ስላልታወቀ እኔ የዛሬው የሩታዬና የአብርሽ ነገር prank ነው ብዬ ነው የማስበው ማለት ነው። የእውነት እውነት ሆነ በጣም ያሳዝናል ማለት ነው። እንደዚህ እውነት ሆነ በጣም ያሳዝናል። ያው ታውቃላችሁ ቤታቸው በተለይ ፏ ያለ ነጭ በነጭ ፏ ያለ ቤት ነበረ። እውነት ከሆነ የምር በጣም ነው የሚያሳዝነው ማለት ነው። በጣም ማለት ነው ከምንም በላይ ማለት ነው። ግን እኔ prank ነው ብዬ ነው የማስበው ነገሮች ሁሉ እንደዚህ እኮ ነው። ደግሞ prank እኮ ምንም ነገር የለም። ቤታችሁ ታይታችሁታል። ገና አዲስ ቤት ተከራይ ቤት እንደዛ እኮ ነው የሆነው። ደግሞ ወለ ከነብ ወለ ምናምን ወለ ምናምን የለም። በቃ ቀፎ ቤት ነው የሆነው። ታውቃላችሁ ገና ተከራይ ቤት እንደምትገቡ እንደዛ ነው የሆነው። የምር በጣም ያሳዝናል። ሩታዬ አብርሽ ማመን ያቅታቸው በጣም ነው የደነገጡት። ያስደነግጣል፣ ያሳዝናል ማለት ነው። በጣም ማለት ነው ከምንም በላይ። እና እኔ እንጃ የእንግሊዙ prank እያደረጋቸው ነው ብዬ ነው የማስበው ማለት ነው። እንጃ እኔ prank prank ነው የሚመስለኝ። እኔ ቪዲዮን ታዩ በጣም ነው ያዘንኩትኝ ከምንም በላይ ማለት ነው። እንግዲህ አብርሽ እንዴት እንዲያለ ሁሉ ሰብረው ነው የገቡት። አብርሽ እንዲያለ ሁሉ ሰብረው ነው በሞሊሻ ሰብረው ነው የገቡት። ስለዚህ በሩ ተሰብሯል። ይሄው በራችን ተሰብሮ ተሰብሮ ነው የተገባው እቃችን የትንትን ያለው ምናምን እያለ ነው ያለው ማለት ነው። የምር በጣም ያሳዝናል። በጣም ከምንም በላይ ነው የሚያሳዝነው ማለት ነው። እንግዲህ prank ም እንደሚሆን ተስፋ አለን ማለት ነው። ይሄ ነገር እውነት ከሆነ በጣም ነው የሚያሳዝነው። የሀገራችን ነገር ወዴት እየሄደ ነው? እንግዲህ የሚያውቃቸው የሚቆጣጠራቸው ሰው ነው እንጂ ዝም ብሎ መጥቶ አይዘርፋቸውም። ወይም የሚያውቃቸው ወይም እንደዚህ አለ አይደለ ተቆጣጣሪ ሆኖ ለሰው መጥፎ ነገር የሚያስነሱ ማለት ነው። ታውቃላችሁ በጎን መልካም ሰው እንዲያለን በጎናችንም ለእኛ መልካም ሰዎች እንደሚያስቡ ሆኖ ለእኛን ደግሞ የእኛን ደስታ የማያስፈልጉ ስንት ሰዎች አሉ ማለት ነው። የሩታዬና የአብርሽን ደስታ የሚፈልጉ ሁሉ የሩታዬና የእንትን መጥፎ ነገር እነሱ እንትን እንዲሉ የሚያስቡ ብዙ ነገሮች አሉ ማለት ነው። እና በጣም ያሳዝናል ከምንም በላይ ማለት ነው። እርግጠኛ ነኝ ሁሉም ነገር ተስተካክሎ እንደሚመጡ ተስፋ አለኝ። ይሄ ነገር ሀሰት ነው ብዬ ነው የማስበው ማለት ነው። ያኔ Prank ነው፣ የ prank ነው ብዬ ነው የማስበው ማለት ነው። እና ሀባይቦችዬ በጣም ነው የሚገርመው ማለት ነው። እንጃ እኔ ቪዲዮውን ታየው በጣም ነው የደነገጥኩት ማለት ነው። በቃ ታውቃላችሁ ቤቱ ስብርብር ብሏል። ያኔ በቃ እቃ ሁላ እንዲህ ያለ ነው እንትን ያለው ማለት ነው። እና በጣም ያሳዝናል። እና ሀይሚዬና ብሩኬ እያጣምዳችሁ ያወልያችሁ የልጅና የአባት ያርጋችሁ ማለት ነው። ሁላችሁም ሀይሚዬም ደግሞ የራሷ ምኞት አላት። ተምራ በቃ የለፋችበትን ውጤታማ እንድትሆን ነው የምትፈልገው። የሰው ልጅ ቀስ በቀስ እያለ የደረሰበት አይደለም ያሰበው ቀርቶ ያላሰበበት ቦታ ይደርሳል ማለት ነው። የተመኘው ቀርቶ ያልተመኘው ይደርሳል ማለት ነው። ጠንካራ ሆኖ ተሰራ። እናንተ ደግሞ ጠንካራ ናችሁ፣ ጎበዞች ናችሁ። ተያይዛችሁ ፍቅራችሁ ያስቀናል ማለት ነው። ተያይዛችሁ አንድ ሆናችሁ ለማደግ ነው የምትፈልጉት እና ፈጣሪ ያሰባችሁትን ያሳካላችሁ፣ አንድ ያርጋችሁ፣ ያጣምዳችሁ። በቃ ምንጊዜም ለዘላለም ህይወታችሁን ያዝልቅላችሁ ማለት ነው። የሰው ልጅ ተተሳሰበ በህይወት ከተመካከረ ያሰበው ቀርቶ ያላሰበው ይሆንለታል ማለት ነው። ዋናው መፋቀር፣ መከባበር፣ ክብር የሚባል አንድነት፣ ይሄ እንደዚህ ነው ብሎ እርስ በርስ ተተወያየ ይሳካል።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን።